ይሄ የምታዩት በ2016 በ SIF የተሰራ ድልድይና approach መንገድ ማገናኛ መንገድ ነው። ከዛ በተጨማሪ ወደ 10 ቀበሌዎች አምና በ2016 ተሰርተዋል። መንገድ ነው አብዛኛው የተሰራው። ዘንድሮም እየተሰራ ነው ያለውና overall ያለውን implementer ኦቹ ቢያወሩ ደስ ይለኛል።
እንኳን ደህና መጣችሁ። ደሳለኝ ታደሰ እባላለሁ። የአሶሳ ከተማ አስተዳደር የ DRDIP ፕሮጀክት አስተባባሪ ነኝ። እንግዲህ ከ2015 ጀምሮ የሰራናቸውን በ2016 ላይ የተሰሩት 10ሩም ቀበሌዎች ላይ መንገድ ነው የሰራነው። አሶሳ ከተማ አስተዳደር ሁለት ወረዳዎች አሉት። በከተማ አስተዳደሩ በሁለቱም ከተማ በወረዳዎች ውስጥ 10 ቀበሌዎች አሉ። DRDIP 10ሩም ቀበሌዎች ላይ ነው የሚሰራ። 2016 ላይ 10ሩም ቀበሌዎች ላይ መንገዶችን ነው የሰራነው። በ community investment fund ወይንም የማህበረሰብ ኢንቨስትመንት ፈንድ በምንለው 10ሩም ቀበሌዎች ላይ feeder road ኦችን፣ መጋቢ መንገዶችን ሰርተናል። ወደ 12.3 ኪሎ ሜትር የሚሆን ከ10 እስከ 24 ሜትር ስፋት ያላቸውን መጋቢ መንገዶችን ሰርተናል። ይሄ የምታዩት ደግሞ በ strategic ኩ የሰራነው መንገድ ነው። በ strategic ኩ ወደ 617 ሜትር የሚሆን መንገድ ሰርተናል እና culvert ን ድልድይ ሰርተናል። ይሄ ወደ 11 ሺህ የሚጠጋ ማህበረሰብን የሚያገለግል ወይንም ከከተማው አጠገብ ያሉ ቀበሌዎችን፣ የኡራ አካባቢ የሚመጡ ቀበሌዎች ወደ ከተማ የሚገቡበት አቋራጭ መንገድ ነው።
Culvert bridge ማለት ነው። ያው እንደ አስተባባሪው ብዙ ነገር ብሏል። እንደኛ ከተማ DRDIP ብዙ ነገሮችን ለከተማው ትልቅ አቅም ፈጥሯል። Especially ከ2015 ጀምሮ gravel road ኦችን ይሰራ ነበር። 2016 ላይ አሻሽለን gravel road with ditch ተፋሰሱ ጋር integrate አድርገን ስራዎችን በሰፊው ሰርተናል። ከዛ ውስጥ እንግዲህ ሁለቱ ቀበሌዎች አይገናኙም ነበር። አይታችሁት ከሆነ ወይ ከዛ ስትመጡ ፈጽሞ ዩኒቨርሲቲ ካልዞራችሁ እነዚህ ሁለት ቀበሌዎች አይገናኙም። Plus to that እዚህ ብሮሸሩ ጋር እንዳያችሁት በዚህ ትምህርት ቤት አለ፣ እዚህ ትምህርት ቤት አለ። ከሁለቱም ትምህርት ቤቶች ከዛም ከዚህም ያው ደረጃቸው ስለሚለያይ ማለት ነው የሚሻገሩ ተማሪዎች ብዙ ጊዜ ጥቃት ይደርስባቸው ነበር። እዚህ ቦታ እንደምታዩት ጫካ ነበር። ይሄ ቦታ ትንሽ የሆነች እንጨት ርብራብ አድርገው ነው የሚሻገሩ የነበረው። እኛ እንዳውም suspended bridge ነው መስራት ያለብን በሚል span ኑን ታዩታላችሁ። ማዶና ማዶ ነው የሚሆነው። ይሄ ደግሞ ትልቅ አቅም ይፈልጋል፣ ካፒታል ይፈልጋል። ከዛ አንጻር DRDIP ዎች ለጊዜውም ቢሆን ማስተንፈሻ የሆነ በዚህ አሁን በዚህ በተሰራው ሁኔታ መሰራት አለበት በሚል ወደ 10.7 አካባቢ፣ 10.7 አካባቢ ሚሊዮን አካባቢ cost አድርጓል። በዛ ልክ እንግዲህ እንደምታዩት ይሄ buffer area ነው። Buffer area ማለት ውሃ አቆሮ ነው። ክረምት በጋ ምናልባት March አካባቢ ላይ ትንሽ የመድረቅ ስሜት ካላሳየ በስተቀር ውሃ ያቆሮ ነው ክረምት በጋ የሚቆይ። ይህንን ስንሰራ ውሃ እየፈለቀ አላሰራን ብሎ ማለት ነው ፓምፕ እያደረግን ነበረ ወደታች ከመሰረት ወደ ላይ ለመውጣት ማለት ነው። እና ብዙ challenge ኦችን አልፈን ለዚህ ሲበቃ በዚሁ እግረ መንገዴን እኔ DRDIP ፕሮግራም thank you ልል ነው የምፈልገው እና ብዙ የ community ውን ችግር የፈታ ስለሆነ ማለት ነው። ከዛም አልፎ still አሁን ፕሮጀክቶችን እኛ እንደ ከተማ ደረጃ ያው የፕሮግራም unit አለ እንጂ መሀንዲሶች even ከ infrastructure team ነው የሚጠቀመው ከተማው። እነሱ እያስተባበሩ infrastructure team ኡ site መሀንዲሶችን መድቦ ነው ስራዎች እየተሰሩ ያሉትና በዛ ልክ integrate ከተማው ከመደበኛው እንትን ጋር integrate አድርጎ ፕሮግራሙ ብዙ የከተማውን ፕሮጀክቶችን ሰርቷል። ብዙ ችግሮችን ፈቷል። By the way እኔ የ UIDP ፕሮግራም technical አማካሪ እና አስተባባሪም ነበርኩ። አሁን pend አድርጎ ነው ያለው ለጊዜው ፕሮግራሙ። ነገር ግን እዚሁ ላይ ሁኜ ይሄኛውን ፕሮግራም አብረን objective አንድ ስለነበረ የእኛም infrastructure ነው፣ ይሄ infrastructure ይሰራል። Plus to that ሌላም የሚሰራው ሊኖር ይችላል። ይህንን ፕሮግራም በዚህ መልኩ እያገዝን እና እያስተባበርን አብረን እየሰራን የቆየ ነውና ትልቅ ችግር ፈቷል። ከኔ ይልቅ እኔ እዚህ እንደ site መሀንዲስ ይሄን ካልኩኝ beneficiary ይኖራል። ብዙ ችግር ፍዳውን ሲያየ ነበረ ማለት ነው። እነሱም ጋር ያለውን ምንድን ነው feel ያደረጋችሁት የሚለውን ነገር ከእነሱ እንድትወስዱ ብዙ ነገሮች ሊነግሯችሁ ይችላሉ። ለእኔ ይበቃኛል። አመሰግናለሁ።
ሁለተኛ ደግሞ dimension ኑን ብትነግረን።
እሺ፣ እኔ ትንሽ ልቀጥል።
መጀመሪያ DRDIP ለማመስገን እፈልጋለሁ። እሱም አምና ከሰራናቸው 33 ፕሮጀክቶች አንዱ ይሄ ነው። ነገር ግን ይሄ እንደ sample ተወሰደ እንጂ ከዚህ የባሰ ደግሞ ሬሳ የማይሄድበት መንገድ ነው። ለምሳሌ ኡራኤል አካባቢ የምንለው አካባቢ አለና ሬሳ ይሄ አይወጣም ነበር እና ይህንን ሁላ ፈታችኋል፣ እናመሰግናለን ለማለት አገልግሎት ጉዳዮችን ወክዬ ብዙ አሉ ሰዓት ላለመውሰድም፣ ነገር ግን የኛ ከ design phase ሲጀምር dialogue አድርገን ዲዛይንም ስራ ዝርዝርም በእኛ በኩል እንዲሰራ ከ DRDIP ጋር ግን coordinate እያደረገ ኢንጂነር ደረጀ overall control ያደርገናል። ከዛ ነው ያለው። ከዛ ስር ደግሞ ባለሙያችን አሰማርተን በስምሪት ይሰራ ነው ሁሉን 33ቱን ፕሮጀክት የዘንድሮን ጨምሮ so ከእኛ ጋር እንደ ባለቤት ተሰጠን። ከዛ ቀበሌ ጋር ወርደን ደግሞ ለማህበረሰቡ እናስረክባለን። በዚህ modality ነው ይሄ።
እናንተ የሱኛው የማዘጋጃ ቤት ናችሁ ወይስ የአገልግሎት?
ማዘጋጃ። So መንገዱ 600 መንገዱ length ኡ 617 ሜትር ነው exact፣ width ኡ 16 ሜትር average ነች። 18ም አለ 20ም አለ፣ ግን average ስናመጣው 16 ሜትር ነው። Span ኗ እቺ 20 ሜትር ናት። Without wing፣ wing ኡ 12 12 ሜትር ነው። የዚህ የ culvert ቷ width አሁንም 10 ሜትር ናት። አሁንም without wing net span ኗ ናት። ውስጥ ላይ ያሉት culvert ኦች ደግሞ 40 ናቸው።
እና ከ security እና ይሄ gender based violence የሚሉት ነገሮች ተነስተዋል እና ምናልባት ማታ ለማታ አገልግሎት የሚሰጥ ከሆነ ይሄ እንትን መንገድ ማለት ነው፣ መብራትን ከማሰብ አንጻር እንደ መዘጋጃ ምንድን ነው ያሰባችሁት ነው የምለው። አመሰግናለሁ።
የታመሙትን ለማምጣት ወደ ከተማ በጣም ብዙ ሴት ልጆች ቁስለኛ የሆኑ ተማሪዎቻችን ተማቀው ማይመጡበት የነበረውን ሁኔታ ፋይዳ እንደዚህ ቆሞ ዛሬ ብታዩት አሁን በጣም ቀላል ነው የሚመስል። አሁን ስታዩት እንደዚህ ማለት ነው ምናምን ስታይ ቀላል ግን ቀላል ያልነበረ እኛ በፊት የነበረ ነገር በጣም ቀላል ውስጥ የፕሮጀክቱን ያመነጫችሁ ሰዎች ጋር ያለ በቃ ይሄ ነው ለሰው መድረስ ማለት ነው። የተገነባው እንደው አጥር ራሱ በጀት ተይዟል በ SF fund ማለት SF በሚባል ፕሮግራም ተብሎ ሲነገረን እንዴት እንደተደሰተ ህዝቡ፣ እንዴት እዚህ አካባቢ ያለው ህዝብ ትንሽ በአቅምም ደከም ያለም ስላለበት እንዴት እንደተደሰትን እንነግራችሁ።
ሌላ ፕሮጀክት ሳይሆን ማለት ኦሮሚያ business fund የኛው።
አዎ፣ እሱ አይ ያ መረጃ ሲደርሰን ራሱ በጣም ነው የተደሰትን። ምክንያቱም ብታዩት አሁን እንደው ትንሽ እንኳን ወጣ ብላችሁ ብታዩት እንዴት ያሳዝናቸው። የህዝብ ትምህርት ቤት ነው፣ ግን ያሳዝናል በጣም። እኛ ደግሞ የሚበጀትልን የሚገርማችሁ 30,000 ብር ነው በአመት። ምን እናደርገዋለን? ከድሃ ደግሞ ፈጣሪ ያክብርልን እላለሁ። እንዳላደክማችሁ አመሰግናለሁ።
እናመሰግናለን።
በጣም ደስ ብሎናል ስለመጣችሁ። አጋጣሚ ልጆች እዚህ ስራ አስፈጻሚ አለ፣ ግን ያው ትንሽ ስራ የበዝቶበት ማዶ ሆነ ስራ የሰሩብን ነው። ዶክተር ዲፕ ያው ይሄን የመሰለ ድልድይ እና ያው መንገዱም ጭምር እኛ በጋራ የሰራናቸው ስራዎች ናቸው። ምናልባት World Bank ላይ ቀደም ሲል የነበሩ ጉምጉምታዎች ነበሩ። የ right of way ችግር እና የ compensation ችግር ነበረ። እሱን totally ፈተናል። ምናልባት በወቅቱ በነበረው የ information gap ነበረች እና እሱን compensate አድርገን እዚህ የነበሩ ሰዎች ካሳና እንትን ነበረ ትክ መሬት already ጨርሰናል። ከዛም አልፈም ደግሞ ሌሎች መንገዶች ላይም የነበሩ case ኦች ጨርሰናል። ምናልባት እዛ የምታዩት ቆርቆሮዎች በ UIDP የተነሱ ልጆች ናቸው። ትክ መሬት የተሰጣቸው ልጆቹ በላይ ያለችዋ ከሌላ site ወደዚህ የነበረው እንትን ነው። ምናልባት ወረቀቱ ላይ አይታችሁታል የነበረው ድልድይ። ስለዚህ አንድ እዚህ ቤት ያ አሁን ያ እዛ የሚኖረው ሰውዬ በመኪና ለመምጣት ይዞራል ማለት ነው። በዩኒቨርሲቲ ዙሮ ነው መጥቶ እዚህ የሚወጣው። ስለዚህ ትምህርት ቤት ቅድም ርዕሰ መምህሩ ሲያወራ ነበርና ብዙ ተማሪ የሚደፈርበት፣ ሰው የሚቆረጥበት፣ ብዙ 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 ሞባይል የሚሰበጭበት፣ hang የሚደረግበት ጥቅጥቅ ያለ በጣም ጠባብ የሆነች፣ ክረምት ደግሞ ሲመጣና ውሃ ሲሞላ ደግሞ ያው ሰው ማዶና ማዶ ሆኖ የሚቀርበት ጊዜ ነበረ። በጣም ትልቅ እፎይታ የፈጠረ ድልድይ ነው። Actually አሷ ከተማ ያው ብዙ ፕሮጀክቶች implement ማድረግ ጥሩ experience ነበረ። አጋጣሚ ከዚህ ውጭ ሌሎች በውስጥ ገቢ የሰራናቸው ድልድዮች አሉ። ከዛ more experience ተወስደን ነው ይሄኛውም ደግሞ የበለጠ እንዲሰራ ያደረግነው። የነበረች gap ነበረ። ፈጣሪ እድሜ ሰጥቶን ደግሞ ካለን ደግሞ ይችኛውን ማገናኘት አስፋልቷን ብለን እናስባለን። ኮብል አይታሰብም፣ ምክንያቱም ዊድዙ ሰፊ ነው እንትን ስለሆነ በኮብል አይታሰብም። ስለዚህ አንዱ ክያ expect እናደርጋለን ብለን፣ ምክንያቱም አስፋልቱንም ኮሪደሩን ያበላሻል ብለን ስለምናስብ ቀጣይ 1 ዓመትና 2 ዓመት ይሄኛ አሁን የጀመራችሁ ከጨረስ አላህ ካለ አንዱ ከአስፋልት ይያዛል ተብሎ ከዚህ ከድልድይ እስከዛ ተብሎ ከዛ በኋላ እናመቻቻለን ብለን ያው ከእቅድ ውስጥ የተቀመጠበት ስለሆነ more ለድልድዩ የበለጠ ኃይል ሰጥቷል፣ ውበት ይሰጣል። በዚህ UIDP DRDP ይሰጠን። ከዚህ ውጭ ሌሎች ከተማ ውስጥ ያሉት ፕሮጀክቶች አሉ። ዘንድሮ በየቀበሌው ሰሩ ስራዎች አሉ። ምናልባት ጎብኝታቸውናል። በስራ አጥ ወጣቶች እዚህ የተሰሩ ስራዎች አሉ። ትልቅ ለውጥ አለ። ፕሮጀክቶቻችን በተቻለ መጠን በጊዜ ጀምረን በጊዜ ለመጨረስ፣ ሲጀመር በጊዜ በጥራት ሌሎች ወጣቶችን ደግሞ ስራ አጥ በሚቀር መልኩ ይህን ፕሮጀክት ያው ዶክተር ዲ በደንብ እየሰራንበት ነውና ይህን በተግባር ማየት ይቻላል። ሌላ ቦታ ላይ የዚህ ድልድይ 40 50 ሚሊዮን ነው expect የሚደረገው ለማለት፣ ምክንያቱም እንደዚህ አልነበረም፣ level ታች ነበር። ይሄ እነዛ የሚያውቁ ሰዎች ያውቃሉ እዚህ አካባቢ። ስለዚህ ይሄን level ለማግኘት ብዙ ሺህ ጓጆች ናቸው አካባቢ ሰፊ ከዚች ይኸው እስከዛ ለመቁረጥ ያየነው ፈተና እናውቃለን። ስለዚህ በአሁኑ cost ብንወስድ ወደ 40 ሚሊዮን ያንሳል። እኛ maximum 10.7፣ ያም የኛ contribution ተጨምሮ፣ ያም የኛ ማሽነሪዎች፣ የኛ ሌሎች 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 መከፈል የነበረባቸው ነገሮች ጨምረንበት ነው እንጂ እሱ ቢጨመርማ ከዛ በላይ ብር ወስዷል። ስለዚህ በጣም ትልቅ የህዝቡን ችግር የፈታ ነው። እኛም ደግሞ እሱ gap በመፍጠርበት ደግሞ ትንሽ ጨው የጨመርንበት ያሳመርን ይሄ ነው። እዚህ World Bank ኦችንም የዚህ ፕሮጀክት ላይ የሚሰሩ ባለሙያዎች፣ expert ኦች በሙሉ ከልብ እናመሰግናለን። ስለዚህ አሁን ደግሞ የሰራናቸው ስራዎች ጀምረናል። ያው አንዳንድ ጊዜ ሰው ስራ ሲሰራ መቼም አልጋ ባልጋ ሰው ይጋጫል፣ ይጣላል፣ ይፈጠራል። ከንጋቱ ጋር በቦክስ የሚያዛል ጊዜ ንጋቱ ሁለቱ ያስቸግራል።
ትልቁ ነገር
ያስቸግራል። ስለዚህ ባበክል መሰለኝ ዛሬ
ሌላ ኮሚቴ፣ ሌላ ኮሚቴ።
Anyway በቃ ይሄ ነው ያለው። እኛ ጋር ቀልድ የለም። እኛ እንደ steering ኮሚቴ እንገመግማለን። Day to day ያለው activity እናያለን። Seriously even አንዳንድ ጊዜ ሰሞኑን ትናንትና ራሱ ብያለሁ፣ ሰብስቤ አስራቸዋለሁ ብያቸዋለሁ። እነ ፕሮጀክቱ አንድ ነገር ትልካለች። አሁን ማጣቱ ብቻ ነው ፕሮጀክቱ፣ ሰዎቹን ጭምር እርምጃ እንወስድባቸው። ማባረር ካቃተን ጊዜ እናስራለን። ስልጣን።
320 ሺህ ብር አገዘን። ከዛ በኋላ እየሰራን ያለን በጥል ሀበሻና ማሰልጠኛ ወጥተን አሁን እየሰራን እንገኛለን ማለት ነው። ንግግር ላይ ብዙም የለውም። ሀብቴ ይናገራል።
አመሰግናለሁ። ታረቀኝ አያና እባላለሁ። ተክለ ሰራና ታረቀኝ ጓደኞቻቸው ስራ ሽርክና ማህበር አንድ አባል እና ወንድሜም ገልጾላችኋል። እንግዲህ አጀማመራችን ከትንሽ ነው። ከትንሽ ተነስተን አንድ ላይ ተነጋግረን እየሰራን ነበረ። በመሀል ላይ ግን DRDIP መጥቶ እኛን አግዞናል ማለት ነው።
ከዛ ካገዘን በኋላ ያው ብዙ እቅዶች ስላሉ እነዛ እቅዶችን ደግሞ ማሰልጠኛ የመክፈት፣ ከዚህ ካለንበት ቅርንጫፍ ደግሞ ሌላ ቅርንጫፍ የመክፈት እቅዶች ነበሩ። እነዛ እቅዶች ደግሞ በተገቢ ሁኔታ እነሱም ባያግዙን አንጻር እንትን ብለው ግን እነሱ ባያግዙን ብለን ከዚህ ቀደም የምናስባቸው ሀሳቦች ነበሩ። እንደ እድል አግኝተን ነው፣ እድለኛ ስለሆነ ነው ማለት ነው። እና በባንኮችም ለመጠየቅ እያሰብን ነበር። ነገር ግን አጋጣሚ DRDIP መጥቶ ህይወታችንን ቀለል አድርጎልናል ማለት ነው። ሌላ ቦታ ማለት ባንክ process ኡ ይታወቃል። ብድር ከጠየቅን አሁን ጊዜ ስለሚፈጅብን DRDIP ግን ህይወታችን ቀለል አድርጎልን በአንድ ጊዜ ማሰልጠኛ የመክፈት፣ ቅርንጫፎችን የመክፈት፣ ደግሞ የስራ ዘርፍ ደግሞ የማብዛት ማለት ነው። ከዚህ ቀደም ቢጃማ ነበረው እንዳላችሁ፣ አሁን የሀበሻ ልብሶችን
በቃ ድረስ
የተለያዩ ሽፎኖችን የመስራት እንትን ላይ ደርሰናል እና በጣም እናመሰግናለን። ስለመጣችሁ ደግሞ በጣም ነው እናመሰግነው። የምትጠይቁት ጥያቄ ካለ ደግሞ።
Okay፣ እኔ ይቅርታ አንድ መረጃ ልስጥ። ይሄን ኢንተርፕራይዝ ስንመለምል 67 ኢንተርፕራይዝ ነው ለእኛ application ያስገባል። ከተማው DRDIP ማስታወቂያ ወጥቶ ለከተማው ስራና ክህሎት 63 ነው የተመዘገበው። Screen out ተደርጎ የተሻለ proposal ያቀረቡ ሰዎችን ነው። ይሄ የተመለመለበት አንዱ ምክንያት ብድር እየጠየቁ ነበር። ከ micro finance request እያደረጉ ነበር ብድር process። እኛ ጋር መጡ። እኛ ጋር ሲመጡ አንድ ሲንጀር መኪና ነበረቻቸው ካልተሳሳት፣ መኪናዋ አለች እዚህ እያየናት ነበር። ማሰልጠኛ ገብታለች። አሁን 320 ሺህ ነው እኛ የሰጠናቸው፣ በ60 ሺህ በ70። እዚህ የምናየው በጋራ ፍላጎት ቡድን የተደራጁ፣ በልብስ ስፌት ላይ የተደራጁ ወጣቶቹን ነው የምናየው። እዚህ ከተማ ከሰራ ነው 26 group ውስጥ 26 CIJ ን የሰራ ነው ከተማ አንደኛው ይሄ ነው። ምንድን ነው እየሰሩ ያሉት፣ ምን status ላይ ደርሰዋል የሚለው።
ወረዳ 2 ስራ ዕድል ፈጠራ ባለሙያ ነኝ ማለት ነው። So ከማስተዋወቁ ላይ እንደተባለው በከተማ አስተዳደሩ ከተዋቀሩ ከ26 ኢንተርፕራይዞች ደግ ሰራ ታረቀኝና ጓደኞቻቸው የልብስ ስፌት ህብረት ሽርክና ማህበር አንዱ ነው ማለት ነው። ይሄ ሽርክና ማህበር 10 አባላትን ይዞ ነው የተመሰረተው። አራት ወንድና ስድስት ሴቶችን ይዞ ተመስርቷል። የተመሰረተው 2015 ዓመተ ምህረት ነው ማለት ነው። So ስራው መነሻ ካፒታላቸው አጠቃላይ ምን ይመስላል የሚለውን ስንመለከት ከ10ሩ አባላት በአጠቃላይ ወደ 3916 ብር individual በማውጣት 10ሩ 39,165 ብር በማዋጣት፣ ከዛ በተጨማሪ DRDIP ፕሮጀክቱ 320 ሺህ፣ የዚህ ድምር አጠቃላይ 359,165 ካፒታል ይሄ ኢንተርፕራይዝ ተመስርቷል ማለት ነው። የህብረት ሽርክና ማህበሩ የልብስ ስፌት ማለት ነው። አሁን ይሄ ብቻ አይደለም። ሌላ ማስፋፊያ የልብስ ስፌት ማሰልጠኛ አንድ ተቋም እዛ የተመሰረተ አላቸው። ሌላው እንደዚህ አይነት የመሸጫ ቦታም ሌላ ቦታ አላቸው ማለት ነው። 103 ሰልጣኞችን አስመርቀዋል። ከ300 በላይ በ DRDIP እና በ NRC የአጫጭር ስልጠናዎችን አብቅተዋል ማለት ነው። ይሄ ኢንተርፕራይዝ ማለት ነው። So አጠቃላይ አሁን ያላቸው የካፒታል መጠን ስንመለከት ወደ 1,417,500 ካፒታላቸው ደርሷል ማለት ነው። ጥቅል ሀብታቸው።